ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሱዳን ጦር በኢትዮ ሱዳን አወዛጋቢው ስፍራ ላይ አደገኛ ነገርን ሰርቷል። በዚህ ሞት በሚያፏጭበት እሳት ቦታ ላይ የኢትዮጵያና የኤርትራ ሰራዊትም ድምፃቸውን አጥፍተው አስደናቂ ዝግጅትን አድርገዋል። የኤርትራ ጦር ኢትዮጵያ ላይ ከሱዳን ጦር፣ ከአልሻባብ የሽብር ቡድንና ከአሜሪካም ኮማንዶም ጭምር ለሚቃጡ ማናቸውም ጥቃቶች ያደረገው ዝግጅት ደግሞ ብዙዎችን አስደንቆ እጅ ከአፍም አስይዟል። እንዲያውም አንዳንዶች ድሮስ የአንድ አካል ክፋይ አይደሉም አስብሏል። የሱዳን ጦር ዛሬ ካደረገው አደገኛ እንቅስቃሴ ጀርባም አሜሪካና ግብጽ ሳይኖሩ እንደማይቀሩ ብሎም ከመጨረሻዋ የትግራይ ኦፕሬሽን አስቀድሞ መደረጉ ደግሞ ለኢትዮጵያ የማንቂያ ደውል ሆኗል። ሞት የሚያፏጭበትን በተጠንቀቅ አንድ ፊሽካ የሚጠባበቁ ጦሮች ፊት ለፊት የተፋጠጡበት ቀጠና ላይ የተፈጠረውንና አስደማሚውን የኤርትራ ጦር ዝግጅት በስፋት ይዘነዋል። ለጉልበተኛም ጉልበተኛ ያዝለታል እንዲሉት እዚያ ባለፈርጣማ ክንዶቹ መንደር ደግሞ ሩሲያ አሜሪካ መሩን የምዕራቡን ኃይል ላይ ሲፈራ የነበረውን አውዳሚ ጥቃት ለመፈጸም ነው ያደረገችው የተባለለትን ጥያቄ በዛሬው ዕለት በፕሬዝደንት ቭላዲሚር ፑቲን በኩል አሳውቃለች። ምንድነው ትሰሙታላችሁ። ከእስራኤል እስከ ኢትዮጵያ የተዘረጋው በህወሓቱ ቀንደኛ ሰው የሚዘወረው የዓለም ጤና ድርጅት ጋር በተገናኘ የደረሰንን ጥብቅ መረጃ ጨምረን ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። የሱዳን ጦር ከድሮኑ እኔም ካልቀመስኩ እያለ ነው። የሱዳን ጦር በተጠንቀቅ ከቆመው የኢትዮጵያ አደገኛ ጦር ጋር በተፋጠጠበት የአልፋሽጋ ለም መሬት ያሰፈረችውን ሰራዊት ቁጥር መጨመሯን አሳውቃለች። እንደ ቢቢሲ ዘገባ ከሆነ ሱዳን ከኢትዮጵያ ጋር በምትወዛገብበት ድንበር ላይ ተጨማሪ ወታደሮችን ማስፈሯን ጦሯ አሳውቋል። ምንም እንኳን ከኢትዮጵያ ጋር ያለው ውጥረት እንደቀጠለ ቢሆንም ቀጠናው ሙሉ በሙሉ በቁጥጥራቸው ስር እንደሆነም የሱዳን የጦር አመራሮች በማን አለብኝነት ሲያሳውቁ ዛሬ ተደምጠዋል። ጦሩ ለዜጎቹ ባስተላለፈው መልእክትም የሰላም እንቅልፍ ተኙ ብሏል። ይህ ሁላ መዝናናት ደግሞ ከየት እንደመጣ የሚገመት ነው። ይህ በሱዳናውያን ዘንድ የሚጠላው በአልቡርሃን የሚመራው የሱዳን ጦር የትግራዩ ልዩ ኦፕሬሽን ከመጀመሩ አስቀድሞ በዚህ ስፍራ ላይ ከፍተኛ ቁጥር ያለው ሰራዊት ማስፈሩ ከጀርባው የካይሮና ዋሽንግተን እጅ እንዳለበት አመላክቷል። እንዲያውም ሱዳን የራሴን ሰራዊት ጨምሬ አሰፈርኩ ትበል እንጂ አሁን የጨመረችው ሰራዊት ምናልባትም በሱዳን ሰልጥኖ ወደ ኢትዮጵያ ሰርጎ ለመግባት ተደጋጋሚ ሙከራዎችን የሚያደርገው 30 ሺህ የሚጠጋው የህወሓት ሳምሬ የተሰኘው ቡድን ሊሆን የሚችልበት እድሉ ቀላል አይደለም። በተለይ በቅርቡ የትግራይ ስደተኞች የሚገኙበት የስደተኞች መጠለያ ጣቢያ ተቃጠለብኝ ማለቷና አሁን ደግሞ ሞት አሰፍስፎ በሚያፏጭበት በዚህ እሳት ስፍራ ላይ ሰራዊት ጨመርኩ ማለቷ ነገርየው ነብር አየኝ አስብሎታል። ለዚያም ይመስላል ከቀናት በፊት የኤርትራ ጦር ተጨማሪ ኮማንዶዎችን በተለየ መንገድ አሰልጥኖ ለሶማሊያ መንግስት ያስረከበው። ምክንያቱም በዚህ በኩል ሱዳን፣ በዚያ ደግሞ በሶማሌ ክልል አልሻባብን የመሳሰሉ፣ በውስጥ ደግሞ ህወሓት በአንድ ጊዜ ጥቃት ቢከፍቱ የኤርትራ ጦር አንድም በአወዛጋቢው የኢትዮ ሱዳን border ከኢትዮጵያ ሰራዊት ያልተናነሰ ልዩ ሰራዊትን አስፍራ አንድ እንቅስቃሴን የተጠባበቀች ሲሆን፣ በሶማሊያ በኩል ደግሞ ሾልኮ ለመግባት የሚዳዳው አልሻባብን ጨምሮ በቅርቡ አሜሪካ የላከችው 1000 ልዩ ኮማንዶ አንዳች ሙከራ ካደረገ በሚል ኤርትራ ለሶማሌ መንግስት ልዩ ኮማንዶ ልዩ ስልጠና መስጠት ፈልጋለሁ ብላ በአስደናቂ ስልጠና ኮማንዶዎችን አብቅታ እንደ ንስር ጠብቅ አይነት ስራን ሰርታለች ኤርትራ። የኢትዮጵያ ሰራዊት ደግሞ በዚህ ስፍራ ላይ ለማመን የሚከብዱ ከባባድ የአየር መቃወሚያን ጨምሮ ከባድ ውድመትን የሚያስከትሉ አዳዲስ የጦር መሳሪያዎችን በቅርቡ በዚህ የህወሓት ምንጭ ለመሆን ባሰፈሰፈው የሱዳን ድንበር ላይ መትከሏን ሀበሽ ዴሊ ዘግቧል። በሰራዊት ጥራት ሲታይ ኢትዮጵያ አለኝ የምትለው ብቁ ወታደሯ በዚህ ስፍራ ይገኛል። አሁን ደግሞ ኤርትራ ለደህንነቴ ስጋት በሚል የጨመረችው ሰራዊት ተጨምሮ ቦታውን በእሳት እንደመጫወትም አድርገውታል። የኢትዮጵያና የኤርትራ ጥምሩ ጦር ከቀናት በፊት የኢትዮጵያ ጦር ሰራዊት ጠቅላይ ኤታማዦር ሹምና የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ሱዳን ጥቃት ተፈጸመብኝ ስትል ላነሳችው ጥያቄ የሀገሪቷ ሰራዊት ላይ ጥቃት አልፈጸምንም፣ ነገር ግን በድንበር በኩል ሰርገው ለመግባት በሞከሩ ታጣቂዎች ላይ እርምጃ ወስደናል ስትል አሳውቃለች። በሁለቱ ሀገራት መካከል ያገረሸው ውትወታ አሁንም የመባባስ ሁኔታ እያሳየ ሲሆን የሱዳን ወታደራዊ ገዢ ሌተናንት ጀነራል አብዱልፈታህ አልቡርሃን አገራቸው ለኢትዮጵያ ቅንጣት መሬት እንደማትሰጥም በንቀት ሲናገሩ ይደመጣሉ። ጥቅምት 24 ቀን 2013 ዓ.ም ትግራይ ውስጥ ጦርነት ሲቀሰቀስ ኢትዮጵያ በአርሶ አደሮቿ ይዞታ ስር ከነበሩት ሱዳን ይገባኛል ከምትለውና በሰራዊቷ ከሚጠበቀው አወዛጋቢ የድንበር አካባቢ ወታደሮቿን ማስወጣቷን ተከትሎ ነበር ሱዳን ቦታውን በኃይል የተቆጣጠረችው። በዚህም በርካታ ኢትዮጵያዊ አርሶ አደሮችና ሰራተኞች ለመፈናቀል ከመዳረጋቸው በተጨማሪ የእርሻ ስፍራቸው ላይ ውድመት፣ ከፍተኛ መጠን ያለው ንብረት ላይ ደግሞ ዝርፊያና ውድመት መፈጸሙን ቢቢሲ በወቅቱ ዘግቦት ነበር። ኢትዮጵያ የሱዳን ሰራዊት ከያዛቸው ቦታዎች በመውጣት ለዓመታት ሲካሄድ ወደ ነበረው ውይይት እንድትመለስና ለችግሩ ሰላማዊ መፍትሄ እንዲፈለግ ብትጠይቅም ከሱዳን በኩል ግን ምላሽ ሳያገኝ እስካሁን ቆይቷል። አወዛጋቢው አልፋሽቃ መሬት 250 ስኩዌር ኪሎ ሜትር የሚሸፍንና 6000 ኤከር ለም መሬትን የሚሸፍን ነው። ለለምነቱ ምክንያት የሆኑት ደግሞ እንደ አትባራ፣ ሰቲትና ባስላም ወንዞች በቅርቡ ይገኛሉ። የሱዳን ባለስልጣናት አልፋሽቃ የሱዳን ግዛት ነው ይላሉ። ታዲያ በኢትዮጵያን እጅ ለምን ቆየ ሲባሉ ደግሞ የሱዳን መንግስት ከሀገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታውን እንዲያለሙት የነበረው ሲሉ ይመልሳሉ። በኢትዮጵያ በኩልም ኢትዮጵያውያን አርሶ አደሮች ለዘመናት በቦታው ሰፍረው እያረሱ የኖሩበት የሀገሪቱ ግዛት መሆኑን በመግለጽም የሱዳንን እርምጃ ወረራ ሲባል ነው የሚገለጸው። በቦታው ላይ የሁለቱንም ሕዝብ የሚጠቅሙ ፕሮጀክቶች ታቅደው እንደነበር የሚታወቅ ሲሆን በግብጽ የሚዘወረው የአልቡርሃን ኃይል ግን ቦታውን ከህወሓት ጋርና ከግብጽ ጥቅም ጋር በተገናኘ ኢትዮጵያን ለማስጨነቅ ሲጠቀምበት ብሎም አንድ ሐሙስ ለቀረው ስልጣኑ የህዝቡን ተቃውሞ ማርገቢያ አድርጎታል። ታዲያ በዚህ መሃል ኤርትራ ቁጭ ብላ ከመመልከት ይልቅ ልክ እንደ አንድ የኢትዮጵያ አካል ሆና የሱዳንን ወታደራዊውን ኃይል ድባቅ ለመምታት አንዴ የቤጃ ተቃዋሚዎችን በመደገፍ ብሎም በቀጥታ ደግሞ ጦሯን በማስፈር የኢትዮጵያ የአካሏ ክፋይነቷን እያረጋገጠች ትገኛለች ኤርትራ። አሸናፊዎቹም በእሳት የሚፈተኑት እነዚሁ ኢትዮጵያና ኤርትራ እንደሚሆኑ አንጠራጠርም። ወደ ሌላኛው መረጃችን እናምራ። በያዝነው ሳምንት ከቻይናው መሪ ዢ ጂንፒንግ ጋር የቪዲዮ ውይይት ያደረጉት የሩሲያው መሪ ቭላዲሚር ፑቲን ወዲያው ኔቶን አሳርፉልኝ የሚል ማሳሰቢያ በተደጋጋሚ መናገራቸው ሊበሏት ያሰቧትን አስብሏል። በዛሬው ዕለት ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መስፋፋት ጋር በተያያዘ ከምዕራቢያኑ ጋር አስቸኳይ ውይይት ማድረግ እንደምትፈልግ አሳውቃለች በፕሬዝደንቷ በኩል። በቅርቡ ግን ሩሲያ ልትወረኝ ከፍተኛ የደህንነት ሰዎቿና የጦር መሪዎቿ በዝግ መክረውብኛል አስጥሉኝ የምትለው ዩክሬን አለሁልሽ ያሏት አሜሪካ መሩ የምዕራቡ ኃይል አትነካ ነገር ራሽያ ሆነችብን ምን ይሻላል የሚል ምላሽን ከመስጠት ውጪ ምንም ሊፈይዱላት እንዳልቻሉ እየታወቀ ሩሲያ ግን ያለምንም ትንኮሳ ዓለም ሲፈራው የነበረውን የጥቁር ባህር ቀጠና አሜሪካ መሩ የኔቶ ጦሩን ደበደበች እንዳትባል አሁን ላይ ግን አስግታችሁኛል እናውራ ማለቷ ዝግጅቷን መጨረሷን የሚያመላክት ነው የሚሉ የዘርፉ ተንታኞች ተበራክተዋል። ይህ ደግሞ ዋሽንግተን ገና የሩቅ ምስራቋ ቻይና የለቀቀችባት ሃይፐርሶኒክ አውዳሚ ሚሳኤል ፔንታጎንን እያመሰ ሩሲያ ደግሞ ሌላ ውጋት ይዛ ካላወራሽኝ ሞቼ ይገኛለሁ ማለቷ ሌላ የራስ ምታትን በአዛውንቱ ባይደን አስተዳደር ላይ ፈጥሯል። እንዲያውም ባሳለፍነው የፈረንጆቹ ወር መባቻ ላይ ባለቤትነቱ የዩኬ የሆነ ባህር ሰርጓጅ የጦር መርከብ የጥቁር ባህር ሊሻገር ሲል የሩሲያ ጦር ከሰማይ ከምድር አስደንጋጭ ወጥመድ ውስጥ ከቶት ካስመለሰው በኋላ ድጋሚ ተመሳሳይ እንቅስቃሴን ካየው በፍጹም ያልተጠበቀና በእሳት ላይ ተቀምጦ መጠበስ ይሆናል እርምጃው ስትል አሜሪካ መሩ የምዕራቡን ኃይል በድንጋጤ ኩም አድርገዋለች። በቅርቡም የአሜሪካና የፈረንሳይ የጦር ጄቶች በዚሁ ግዛት ላይ በሩሲያ አየር ተጠልፈው ሹክክ ብለው መውጣታቸው ይታወሳል። ታዲያ ይህ እየታወቀ ነው ዛሬ ሩሲያ ለስላሳ መስላ በቀረበችበት ዘገባ መሰረት የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር በምትዋሰንበት ድንበር ላይ የተፈጠረውን ውጥረት አስመልክቶ የሞስኮን የደህንነት ችግር አደጋ ላይ እንዳይጥል የሚያስችል ዋስትና ለማግኘት አሜሪካና ከኔቶዎች ጋር በአስቸኳይ መነጋገር እንፈልጋለን ብለዋል። በሞስኮና በምዕራቡ ዓለም መካከል በዩክሬን ጉዳይ ላይ ውጥረቱ እየጨመረና እየጦዘ ከመምጣቱ ጋር ተያይዞ ፕሬዝደንት ቭላዲሚር ፑቲን ከአሜሪካና ከኔቶ ጋር በጸጥታ ዋስትና ላይ አፋጣኝ ውይይት እንደሚፈልጉ መናገራቸውን ነው ዘገባው የሚያስረዳው። ፕሬዝደንት ፑቲን ትላንት ማክሰኞ ሩሲያና ምዕራቢያን መካከል በተለምዶ እንደ አደራዳሪ ከምትቆጠረው ፊንላንዱ ፕሬዝደንት ሳውሊ ኒኒስቶ ጋር በስልክ እንደተነጋገሩና ሀገራቸው የጸጥታና የደህንነት ጉዳይ ላይ የምትፈልገው ዋስትና ላይ ከአሜሪካና ከኔቶ አስቸኳይ ውይይት እንደምትፈልግ እንደነገሯቸው ተመላክቷል። የሩሲያ ጥያቄ ኔቶ በምስራቅ በኩል በመስፋፋቱና ዩክሬንን ጨምሮ በአጎራባች ግዛቶች የጦር መሳሪያ ማከማቸቱን እንዲያቆም ማድረግ እንደሆነ ፕሬዝደንት ቭላዲሚር ፑቲን መናገራቸውን የአርቲ ዘገባ አስፍሯል። ከዚሁ ጋር በተያያዘ ፕሬዝደንት ቭላዲሚር ፑቲን ከፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ጋር በተመሳሳይ ጉዳይ የስልክ ልውውጥ እንዳደረጉ ተጠቁሟል። በቅርቡ ፈረንሳይ በአሜሪካ ከጀርባ ተወጋው በሚል ቂም መያዟ የሚታወቅ ነው። ውጥረቱን ተከትሎ በ10 ሺዎች የሚቆጠሩ የሩሲያ ወታደሮች በዩክሬን ድንበር አቅራቢያ መስፈራቸውን TRT ዘግቧል። ያም አለ ይህ ግን ዋሽንግተን ከሩሲያ መለሳለስ ጀርባ የሚያገሳውን አውዳሚ ጥፋት ተረድታ መደንበሯ አልቀረም። ለጉልበተኛም ጉልበተኛ ያዝለታል ሆኗል ጨዋታው። ወደ መጨረሻው መረጃችን ስናመራ የዓለም አቀፉ የጤና ጥበቃ ድርጅት WHO ጤና ወይስ ፖለቲካ በሚል በእስራኤል የኢትዮጵያ ቴሌቪዥን ያወጣውን ጥብቅ መረጃ እናገኛለን። መረጃውን በእስራኤል ምድር WHO የሚሰራውን ድብቅ ተልዕኮ ያደረገው ይኸው ዘገባ በኢትዮጵያ እየሆነ ያለውንም በዝርዝር አስቀምጦታል። በዚህም መሰረት እስራኤል ሀገር የምትገኘው ዙሪያዋን የጠላት መንጋጋ ባሰፈሰፈባት እጅግ አደገኛ በሆነ አካባቢ የሚከሰተው ይህን ይመስላል። ሁሉም እስራኤልን ለማጥፋት ያልጫሩት ጉድጓድና የማይፈነቅሉት ድንጋይ የለም የሚለው ይኸው ዘገባ ሐማስ ፍልስጤም ሽብርተኛ ድርጅት ከጋዛ ወደ እስራኤል ህዝባዊ መኖሪያ ቤቶችና ከተሞች ሮኬትና ሚሳኤል ያስወነጭፋል። ይህም ንጹሃን ዜጎችን፣ ህጻናትና ሴቶችን እንዲሁም አቅመ ደካማዎችን በጅምላ ለመግደል ሲሆን የእዝ ማዕከላቸውን የሚያደርጉት ደግሞ ትምህርት ቤትና ሆስፒታል ውስጥ ወይንም አቅራቢያ ባሉ ቦታዎች ነው። ይህም እስራኤል ትምህርት ቤት ሆነ ሆስፒታል አካባቢ ላይ ጥቃት እንደማታደርስ ታስቦ ነው። ለምሳሌ ጋዛ ከሚገኘው ሽባ ሆስፒታል ሁሉም የሐማስ አመራሮች መኖራቸው እየታወቀ እስራኤል ምንም እርምጃ አልወሰደችም ነበር የሚለው ዘገባ እውነታው ይህ ሆኖ እያለ ሐማስ ትምህርት ቤትና የጤና ጣቢያ ተገን አድርጎ ንጹሃንን ለመግደል ሚሳኤልና ሮኬቶች እያስወነጨፈ የሚያደርሰው ጉዳትና ሽብር የዓለም አቀፍ ጤና ጥበቃ ድርጅት WHO እስራኤልን ያወግዝ ነበር ይላል። ማለትም ገና አስቀድሞ ሐማስ ከሚተኮስባቸው የጤና ጣቢያዎች ላይ እስራኤል ሐማስን መታው ብላ የጤና ጣቢያ እንዳይጎዳ ይላል። አሁን ወደ ኢትዮጵያ ስንመለስ የትግራይ ወራሪው ቡድን ህወሓት ወደ አማራና አፋር ክልል እንደገባ ያደረገው የመጀመሪያው መጥፎ ተግባሩ ትምህርት ቤትን ማውደም፣ የጤና ጣቢያዎችንና ሆስፒታሎችን መዝረፍና ማውደም፣ ከ12 ዓመት ዕድሜ ጀምሮ እስከ 85 ዓመት ያሉ ሴቶችን በኃይልና በቡድን መድፈርና ህይወታቸውን ለከፋ የጤና ችግር ማጋለጥ ሆኖ እያለ በትግራይ ተወላጅና የህወሓት አባል በነበረው በቴዎድሮስ አድሃኖም የሚመራው የዓለም አቀፍ የጤና ጥበቃ ድርጅት በአማራና በአፋር የህወሓት ታጣቂ ቡድን በጤና ጣቢያዎችና በሆስፒታሎች ለፈጸመው ውድመትና ዝርፊያ አንዳችም ነገር አለመተንፈሱ ድርጅቱ የጤና ጥበቃ ድርጅት ሳይሆን የፖለቲካ ድርጅት ሊያስብለው ይችል ይሆን ሲል ይጠይቃል። ዶክተር ቴዎድሮስ አድሃኖም ህወሓት ለሚፈጽመው ወንጀል ሽፋን እየሰጠ ይሆን ሲልም ይጠይቃል። አሁንም በሚሊዮን የሚቆጠሩ አማራዎችና አፋሮች የጤና አገልግሎት ማግኘት ባለመቻላቸው እየሞቱም ነው ብሏል። በዚህ በኩል ግን እስካሁን ድረስ WHO አንዳች ነገር ሳይል ቀርቷል። በዚህም የተነሳ የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ መንግስት ለምን ዝምታ ተመረጠ ሲሉ አፋጣኝ ጥያቄዎችን ይዘው ብቅ ብለዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።